ነገር ልታመጭብኝ ነው መሰለኝ።
የምን ነገር? ቆይ ምን አደረግኩኝ? Just ሀገርህን ልይልህ ብዬ መጣሁ። በቃ ሌላ ምን አጠፋሁ?
አይ የምር ሂጂ ተይ፣ እሺ በይኝ።
እንዴ ለምን room አስይዘኝ የምር።
እሺ ከዛስ?
ከዛ እዚህ ቆያለሁ ትንሽ መቆየት
ትንሽ ቆያለሽ። ነገ እኮ እኔ እሄዳለሁ።
አትሄድማ።
አትሄድም? እኔ እሄዳለሁ እያልኩሽ ለምን ነው የምሄደው?
እንዴ አትሄድም። እንዴ አንተን አክብሬ ከዛ እዚህ ድረስ መጥቼ ስንት ነገር ውስጥ ገብቼ ምናምን እሄዳለሁ ማለት በቃ አሁን ያለንበት ሁኔታ ያው በሳቅ የሚታለፍ ነገር አይደለም።
ለምን መጣሽ? ቆይ
እኔ ከነበርኩበት ስሜት አስወጥተኸኛል። So አንተ ደግሞ እንዲደብር አልፈልግም።
እንዴ እኔ መች ደበረኝ?
በቃ like የብቸኝነት ስሜት ምናምን like እኔ ስለማውቀው ያንን ስሜት እዛ ስሜት ውስጥ እንድትገባ አልፈለግኩም እና ለዛ ነው የመጣሁት። አንደኛ ነገር፣ ሁለተኛ ነገር ደግሞ ያው ናፍቀኸኝ ነው የመጣሁት።
ጤና የላትም እንዴ? ኧረ ሂጂልኝ ወደ
ጽግዬ የኔ ቀበጥ የተንቢ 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 ብዬሻለሁ። እንኳን ደህና መጣሽ ሀገራችን። ሩታ ደግሞ አስመስላ ታለቅሳለች፣ እሷ የውሸት ታለቅሳለች። እኔ ደግሞ የምር ይመስለኝና እናደዳለሁ፣ አለቅሳለሁ። ለምን ዙዙ ለምን ምን ሆነሽ ነው? ሩታ እኮ የውሸት ነው የምታለቅሰው፣ እኔ ደግሞ የእውነት እናደዳለሁ። ለምን? በጣም ስለመወዳት እኮ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። የኔ ምርጦች like ለምታረጉ፣ subscribe ለምታረጉ፣ comment ለምታረጉልኝ እጅግ አድርጌ አመሰግናለሁ። ባላችሁበት ቦታ ሁላ አላህ ይጠብቃችሁ። አዲሶቹም subscribe ማድረግ አትርሱ እያልኩኝ ዛሬ መግቢያ ላይ እንዳያችሁት ቀበጧ ጽጌ ሩታን ለማቃጠል ወደ ቡታጀራ ገብታለች። አቶ አብርሽም አብሮ እያሳለፉ ነው ያሉት። ያው ጥቅምትንም አብሮ ያሳልፋሉ ይመስለኛል። አሁን ጥቅምት በዓል እየደረሰ ነው። ሎሚ ምናምን የሚወረወርበት አመት በዓል ማለት ነው። የአመት በዓል ግን ገጠር ላይ፣ አዲስ አበባ ላይ ነው። እኔ ገጠር ላይ አላቅም። አዲስ አበባ ላይ በጣም ነው ደስ የሚለው እውነት ለመናገር የሆነ አለ አይደል ድባቡ ምኑ ምኑ የሆነ እንትን ነው፣ በጋ ነገር ነው ምናምን፣ መንገድ ላይ ፕሪም አለ፣ ሸንኮራው ምኑ ብቻ የሆነ አይደል አለ አይደል በጣም ደስ ይላል እውነት ለመናገር ማለት ነው። እና ያንን አመት በዓል ደግሞ አሁን ጽጌ አብራው ነው መሰለኝ ልታሳልፍ ወደ ቡታጀራ የሄደችው። አላሁ አለም አላቅም፣ እርግጠኛ አይደለሁም ግን ይመስለኛል። እና ሩታ ደግሞ ያው እያለቀሰች አዲስ አበባ ታሳልፋለች ማለት ነው። ምክንያቱም እኛ ብለን ደክሞናል። አሁን ስለ ሩታ የምር አውርተን አውርተን ደክሞናል። በጣም እያናደደችን ነው። እሷ የምትሰራው የውሸት ነው፣ እኛ ደግሞ የምንናደደው የእውነት ነው። ለምን ሀይ እንዴ! እኔ ከዚህ በኋላ ለጽጌ ነው ማግዘው። የምር እኔ ሩታ በጣም እያናደደች ነው። ጽጌ የኔ ቀበጥ እንኳን ደህና መጣሽልኝ ውቢቷ ሀገራችን ቡታጀራን እንኳን ረገሻት። የተንቢ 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 ብለናል ማለት ነው። በነገራችን ላይ የጽጌን ቅብጠቷን በጣም ነው የምወድላት በዚሁ አጋጣሚ ማለት ነው። በቃ የሆነ አይደል ስትናገር ምናምን እንዲህ አትሄድማ አንተን ብዬ ነዋ ናፍቄ፣ ኧረ ብቻ ንግግሯ ራሱ ቅብጠቷ በጣም ደስ ይለኛል እውነት ለመናገር እና ምክንያቱም የሚሰሩን ነገር ውሸት ስለሆነ ማለት ነው። እኔም በቃ ማውራት አለብኝ እንዴ። እኔ እኮ አልቅሼ ተናድጄ ኧረ እንዴ ያለ ጊዜ እኮ ሽበት በሽበት አደረገችኝ ሩታ ማለት ነው። እንዴ ከሩታ እኩል ከተቃጠልኩኝ አንድ አመት ሆነኝ ማለት ነው። እንዴ አስባችሁታል? ግን አንድ አመት ድረስ በውሸት አትኑሩ ስንላቸው በውሸት ኑሩ። እነሱ የሚፈልጉት መታየትን ነው። አነጋጋሪ እንዲሆኑ ነው የሚፈልጉት። ለትዳራቸው ምንም ክብር የሚባል ነገር የላቸውም። በቃ እነሱ ሚዲያው ላይ ያለ እነሱ ሌላ ነገር እንዲወራ አይፈልጉም። ቅድም ጓደኛ ህይወቱ ላይ ያለች ነበር እና በቃ ስለ እነሱ ብቻ መወራት ነው የሚፈልጉት አብርሽና ሩታ። እና ያ ነገር ደግሞ ምንድነው እንዲፈምሱ ያደርጋቸዋል። እነሱ ፈምሳን ነው የፈለጉት፣ ብርን መልቀም ነው የፈለጉት እንጂ ክብርን የሚባል ነገር አልፈለጉትም ማለት ነው። በዚህ አጋጣሚ ጓደኛዬ እንኳን ተናገርሽልኝ የልቤን ማለት ነው። እና እኔ የውስጤን ያሰብኩት ነው አንቺ ጋር ተናገርሽ፣ እዚህ መድገም አያስፈልገኝም። እነሱ ለመታወቅ ለመፈመስ የሆነ ነገር ለማድረግ በውሸት ዓለም እየኖሩ እኔ ለምን የእውነት እናደዳለሁ? ለምን የእውነት አለቅሳለሁ? እንዴ ሩታ የውሸት እያለቀሰች እኔ የእውነት አለቅሳለሁ። ሩታ የውሸት እየተናደደች እኔ የእውነት እሷ የውሸት እየተናደደች እኔ የእውነት እናደዳለሁ። ሀይ በእርግጥ ልጅቷን ወዳታለሁ፣ ሩታን በጣም ነው የምወዳት። ግን አሁን አሁን ደግሞ በቃ ቃጣለኝ እንዴ።
ሰው ሲባል አይሰማም እንዴ? አንዴ አይነቃም እንዴ? ህሊና የሚባል ነገር የለም እንዴ? ለገንዘብ ብሎ ህሊናውን ይሸጣል እንዴ? ክብሩን ያረክሳል እንዴ? ለምን ብዬ እንዴ እኔ መሀል ምንድን ነው መሀላው ምኑን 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 ስለሚጨምሩ አንዳንዴ የሆነ የእውነት የሚመስለኝ ነገር አለ። ምክንያቱም እኔ እምነቴ ላይ አንዴ ከማልኩኝ እውነት ነው። እኔ ለውሸት አልምልም። እነሱ ደግሞ መሀላ አለባቸው። በቃ ሲሚሉ ምናምን የሆነ የእውነት ያስመሰላል ነገሩ ማለት ነው። ግን ለካ የውሸት ነው የሚሚሉት ወሮ ብለው እና ለማንኛውም በፈጣሪ ስም አትነግዱ። የምታመልኩት አምላክ አላችሁ፣ ያንን አክብሩት። እውነት ለመናገር እኔ ሌላ እምነት ተከታይ ብሆንም ግን የምታመልኩትን ማክበር አለባችሁ። እንዲ እናንተ ለብር ብላችሁ፣ የሆነ ለመታወቅ ብላችሁ፣ ለአጀንዳ ብላችሁ ፈጣሪያችሁን በመሀል በመሀል እያስገባችሁ ሰው እንዲያምናችሁ፣ እንዲቀበላችሁ፣ እንድትወደዱ በቃ የሆነ አይደለ ታዋቂ እንድትሆኑ የምታደርጉት ጥረት ከፈጣሪያችሁ ጋር ያጣላችኋል ለማለት ያክል ነው። ጽጌዬ welcome ብለናል በድጋሚ። እኔ ቡታጀራ ብሆን በዚህ ሰዓት እቀበልሽ ነበርኩኝ። ሆቴልም ለምን እኔ አሁን ደግሞ አብርሽ የገረመኝ እህትህ ካለች እናትህ ካለች ለምንድን ነው ሆቴል የምታስይዛት? ከሀይሚ ጋር ታሳልፍ ቡታጀራ እንዲ አንድ ሳምንት አመት ባሉን አውጥታችሁ ፈታ ብላችሁ ነው እንዴ? ለምን ሆቴል ታስይዛታለህ እንዴ? ለምንስ ብር እንትን ትላለች? አረ አብርሽ ይደብራል። ለምን ከሀይሚ ጋር አድርጋት ቤተሰቡንም ትላመድ እነ ማዘርን እነ ፋዘርንም በቃ ጽጌ ደግሞ በደቂቃ አይፈጅባትም ሰውን ለመተዋወቅ። እንደምናውቃት ቅብጠቷ ብቻ ሰውን ያሳምናል። እና ቤቱ ሰዳት የምን ሆቴል ነው? ሩታ ደግሞ በቃ ከዳኒ ጋር ታሳልፍ አዲስ አበባ ማለት ተቀያየሩ ማለት ባልና ሚስት ተቀያየሩ። እንደዚህ ምንድን ነው የሚባለው? ሂሳብ ድሮ ስንማር criss cross ነው። ይኸው criss cross ስናባዛ እንደዛ የሚባል ነገር አለ እና እንደዛ ሁኑ ማለት ነው። አስተግፊሩላህ እዚህ እንዲህ ላልኩትም ጌታዬ ሆይ ይቅር በለኝ ማይባል ነገር እነሱ አስባሉኝ። እና ለማንኛውም ማለት ነው ጽጌ welcome ብለናል። ሩታ ብትናደጂም ታሳዝኝኛለሽ፣ ስታለቅሽም ታሳዝኝኛለሽ። ግን ምንም ማድረግ አልችልም። ደክሞኛል። ስለ አንቺ ተሰድቤ ያለው በ comment ያልተባልኩ ነገር የለም፣ ያልተባልኩ ነገር የለም። አሁን አሁን ነው የተወኝ እንጂ በፊት በፊት ለምን አገሽላት፣ አንቺ መሷ ነሽ እና በቃ አንቺም እንደሷ ነሽ ሴት ልጅ በቃ comment ኡን ተውት። እየደለትኩኝ እያጠፋሁኝ ምን ይህን ሁላ ስቃይ ምን አመጣብኝ? አንቺ ወደሽ ለምትሰሪው ነገር እኔ መቃጠል ምን አመጣብኝ? ዝም ብዬ እንደ ሰዎች ወድሻለሁ ከነ ውሸትሽ። በቃ ምንም ማድረግ አልችልም። የዛሬ ቪዲዮ ይህን ይመስል ነበር። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ዙዙ ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።